በጌታ የተወደዳችሁ ቅዱሳን ሁላችሁ የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር ረድቶን እንደገና በዚህ ጥናት ላይ በድጋሚ እንድንገናኝ ስለፈቀደልን ስሙ የተባረከ ይሁን። የማቴዎስ ወንጌል የተራራው ስብከት ማጠናቀቂያ ላይ ነው የምንገኘው። በተለይ ማቴዎስ ምዕራፍ 7 ላይ ውስጥ በማቴዎስ ወንጌል ምዕራፍ 7 ውስጥ ነው የምንገኘው። ከቁጥር 1 እስከ 12 ያለውን ባለፈው ክፍለ ጊዜ አጥንተናል እና በዚህ ክፍለ ጊዜ ውስጥ በመንግስተ ሰማያት ውስጥ የመንግስት ልጆች ከሌሎች ሰዎች ጋር ያላቸው ግንኙነት ምን እንደሚመስል እንግዲህ በኋለኛው ምዕራፍ በምዕራፍ 6 ውስጥ ከአባት ከእግዚአብሔር ጋር ምን አይነት ግንኙነት እንዳላቸው ተመልክተናል። በዚህ በምዕራፍ 7 ውስጥ ግን ከሰዎች ጋር ወደ ጎን ያላቸውን ግንኙነት ይሄውም በባለፈው ሳምንት ባጠናነው መሰረት በቅድሚያ ከወንድሞች ጋር ያላቸው ግንኙነት ምን መምሰል እንዳለበት፣ ቀጥሎ ደግሞ አፍአዊ ከሆኑ ሰዎች ጋር በውሾችና በእሪያዎች የተመሰሉ አሉ፣ ከነሱ ጋራ ሊኖረን ስለሚገባው ግንኙነት መጠበቅ እንዳለብን የሚያሳየውን ተማርን። በመጨረሻ ግን ከሰዎች ሁሉ ጋር ከየትኛውም አይነት ሰው ጋር በተለይ መልካም ከማድረግ አኳያ ሊኖረን የሚገባውን ግንኙነት ተመልክተናል። በእግዚአብሔር በአባት ፍቅር ሰዎችን ልንቀርብ እንደሚገባን፣ አባት ለልጆቹ መልካም እንደሚያደርግ ልክ እንደዚሁ ለሰዎች መልካም ማድረግ፣ ሰዎች ለኛ ሊያደርጉልን የምንፈልገውን ማድረግ። አያችሁ፣ እንድናደርግላቸው የጠየቁንን አይደለም፣ ግን እኛ የምንፈልገው ለኛ ቢሆን እንዲያደርጉልን የምንፈልገውን ነገር ለሌሎች ሰዎች ማድረግ። ሕግም ነቢያትም ይኸው ነው በሚል ነበረ የተመለከትን። ሕግና ነቢያት በፍቅር የተጠቀለሉ ናቸው፣ በእግዚአብሔር ፍቅርና በባልንጀራ ፍቅር። ስለዚህ ይሄ ባለበት ሁኔታ ሰዎች ሊያደርጉልን የምንፈልገውን ነገር በሙሉ እኛ ማድረግ እንችላለን ማለት ነው። እንግዲህ ይሄንን ለመንግስት ልጆች ነው በቀጥታ ጌታ እያስተማረ ያለው። ሆኖም እየተናገረ ባለበት በዚያ በተራራው ላይ የሚሰሙ ወደ መንግስቲቱ ያልገቡ የመንግስት ልጆች ተደርገው ያልተቆጠሩ ብዙ ሰዎች አሉ። እንዲሁ ኢየሱስ ሲፈውስ ለማየት፣ ተአምርና ምልክት ለማየት፣ ወይም ደግሞ አንድ የሆነ በቃ ነገር ሲታይ ለማየት፣ ደግሞም ቢሆን እነዛን ጣፋጭ ትምህርቶቹን ሰምተው እንደው ለማድነቅም ያህል ቢሆን ብቻ ከየስፍራው ተከትለውት እሱ ባለበት ስፍራ የሚገኙ ነገር ግን በይፋ የእሱ ደቀ መዛሙርት ያልሆኑ ለነሱ የሚሆን ነገር ሳያገኙ መመለስ የለባቸው። ከመንግስቲቱ ውጭ ናቸው፣ ነገር ግን የእስራኤል ሕዝብ ናቸው። የብሉይ ኪዳን ሃይማኖተኞች ናቸው። ከሕግ በታች የሆኑ ናቸው። በዚያ ሁኔታ በአፋዊ ሃይማኖት ስር ያሉ አሁን በመጣችው በመሲሁ መንግስት ውስጥ ገና ያልተጠቃለሉት እነዚህ አድማጮች በተራራው ላይ በተቀመጠ ጊዜ በዙሪያው ከበውት ያሉ ቀድሞም አይቷቸው ወደዚያ ስፍራ የሄደው እነዚያ ሰዎች ለነሱ የሚሆንም ነገር ያስፈልጋቸዋል። ስለዚህ የዛሬው ትምህርት እዛ ላይ የሚያተኩር ነው። ከቁጥር 13 ጀምሮ እናነባለን። ቁጥር 13 እና 14 እንዲህ ይላል፣ በጠበበው ደጅ ግቡ፣ ወደ ጥፋትም የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው ይላል። እና በጠበበው ደጅ ግቡ ነው። ትምህርቱ ይሄ ነው። ግቡ ነው። ውጭ ላሉ ሰዎች ነው። ወደ ውስጥ የሚያስገባ ትምህርት ነው። እንግዲህ በዚህ በተራራው ስብከት ውስጥ ከተጠቃለሉት ትምህርቶች አንዱ ወይም መርሆች፣ ድንጋጌዎች መካከል አንዱ በውጭ ያሉትን ሰዎች ወደ ውስጥ ማስገባት ነው። የመንግሥተ ሰማያትን በሮች ከፍቶ የማስገባት ስራ ነው። በኋላ ላይ ለሐዋርያው ለጴጥሮስ የመንግሥተ ሰማያትን መክፈቻዎች ይሰጣል። እነዚህ ሰዎች በሚመሯቸው የሃይማኖት መሪዎቻቸው የእግዚአብሔር መንግሥት አልተከፈተችላቸውም። እንዲያውም እናንተ ግብዞች ጻፎችና ፈሪሳውያን እያለ በወቀሰበት በማቴዎስ 23 ክፍል ውስጥ መንግሥተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ ብሏቸው እንደነበረ እናስታውሳል። ስለዚህ በሚያስተምሯቸው የሃይማኖት መሪዎቻቸው በጻፎችና ፈሪሳውያን የተዘጋ ደጅ አለ፣ የተዘጋ መንገድ አለ። አሁን ጌታ ኢየሱስ ሊከፍተው ነው። በጠበበው ደጅ ግቡ የሚል አዋጅ ውጭ ላሉት ሰዎች እያስተላለፈ ነው። እና እንዴት ነው አቀራረቡ? ሁለት ደጆች፣ ሁለት መንገዶች ያሳያቸዋል። መጨረሻ ላይም ደግሞ የሚደርሱበትን ነገር ይነግራቸዋል። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው ይላል። ስለዚህ በዋናነት እዚህ ስፍራ ላይ የቀረበልን ደጁ ነው። ደጅ ማለት በር ማለት ነው። ሌላ ምንም ትርጉም የለውም። በር ስንል የውስጥ በር አይደለም። ደጅ የሚባለው ይሄ የቤቱ በር ሳይሆን ብዙውን ጊዜ የግቢ የቅጥር በር፣ ትልቁ በር ውጭ ያለው በእንግሊዘኛ ጌት የሚባለው ማለት ነው። እሱ ነው እዚህ ጋር ደጅ ተብሎ የተጠቀሰው። እና እዚህ ስፍራ ላይ ሁለት ደጆች ናቸው። አንደኛው የጠበበ ደጅ የተባለው ነው። ሁለተኛው ደግሞ ያው ሰፊው ደጅ ነው። እና ሁለቱም ምን አሏቸው? መንገዱ የተባሉ ነገሮች አሏቸው። የጠበበው ደጅ መንገድ አለ። የሰፊው ደጅ ደግሞ መንገድ አለ። ምን ማለት ነው? ወደ ጠበበው ደጅ የሚያደርስ የቀጠነ መንገድ አለ። ወደ ሰፊው መንገድ አለ። እና እነዚህ መንገዱና ደጁ የሚያደርሱት የት ነው? መጨረሻቸውም ተነግሯል። እንግዲህ በቀጭኑ መንገድ ሄዶ ወደ ጠባቡ በር የደረሰ ሰው ቀጥሎ የሚያገኘው ሕይወት ነው። ስለዚህ ይሄ ምን ተብሎ ተጠርቷል? ወደ ሕይወት መግባት ተብሏል። ግን ያኛው በትልቁ መንገድ ሰዎች ሄደው በሰፊው ደጅ ውስጥ ቢገቡ የሚደርሱት ጥፋት ነው። ስለዚህ ያ መንገድ ወደ ጥፋት የሚወስድ ተብሏል። እና በመጀመሪያ የቀረበው እንደውም ይሄኛው ነው። ወደ ጥፋት የሚወስደው ደጅ ሰፊ፣ መንገዱ ትልቅ ነው። ከዛ በኋላ ወደ እርሱ የሚገቡት ብዙዎች ናቸው ይላል። ሰፊም የሆነበት ምክንያት ብዙዎችን የሚያስተናግድ ከመሆኑ አኳያ ነው። ከዛ ሁለተኛው ግን አሁን ጌታ ኢየሱስ ክርስቶስ እያሳሰባቸው እየጋበዛቸው ያለው የትኛው ነው? ወደ ሕይወት የሚወስደውን ነው። ወደ ሕይወት የሚወስደው ደጅ ይላል። የጠበበ መንገዱም የቀጠነ ነው፣ የሚያገኙትም ጥቂቶች ናቸው ይላል። ክብር ለጌታ ይሁን። ስለዚህ በውጭ ያሉ ሰዎች ይሄንን የጠበበውን የመንግሥተ ሰማያት ደጅ የዘጉባቸው የተዘጋባቸው ሰዎች ናቸው። ነገር ግን በአንጻሩ ሰፊው ደጅ የተከፈተላቸው እና በትልቅ ጎዳና ላይ የተተዉ ሕዝቦች ናቸው። እነዚህ ሰዎች አሁን ወደዚህ ደጅ ጌታ ኢየሱስ እየጠራቸው ነው። በጠበበው ደጅ ግቡ ይላል። እንደውም ተግዳሮቶች እንደሚኖሩ ስላየ ጌታ ኢየሱስ ክርስቶስ በሌላ ጊዜ በሌላ ስፍራ ላይ እንደምናነበው የሚገጥሟቸውን ተግዳሮቶች አልፈው ወደዚህ በር ውስጥ እንዲገቡ ይጋብዛቸዋል። ሉቃስ ምዕራፍ 13 ላይ ከቁጥር 22 ወደ ኢየሩሳሌም ሲሄድ ከተማዎችንና መንደሮችን እያስተማረ ያልፍ ነበር። አንድ ሰውም ጌታ ሆይ የሚድኑት ጥቂቶች ናቸውን ብሎ ጠየቀው። እርሱም እንዲህ አላቸው፣ በጠበበው በር ለመግባት ተጋደሉ ይላል። ለምን? መጨረሻ ላይ ውጤቱ አስከፊ ስለሚሆን እላችኋለሁና ብዙዎች ሊገቡ ይፈልጋሉ፣ አይችሉም። ባለቤቱ ተነስቶ በሩን ከቆለፈ በኋላ እናንተ በውጭ ቆማችሁ ጌታ ሆይ ጌታ ሆይ ክፈትልን እያላችሁ በሩን ልታንኳኩ ትጀምራላችሁ። እርሱም መልሶ ከወዴት እንደሆናችሁ አላውቃችሁም ይላችኋል ይላል። በዚያን ጊዜ በፊትህ በላን ጠጣን፣ በአደባባያችን አስተማርህ ልትሉ ትጀምራላችሁ። እርሱም እላችኋለሁ ከወዴት እንደሆናችሁ አላውቃችሁም፣ ሁላችሁ አመፀኞች ከኔ ራቁ ይላችኋል ይላል። በጣም የሚገርም ነገር ነው። አብርሃምና ይስሐቅን ያዕቆብን ነቢያትንም ሁሉ በእግዚአብሔር መንግሥት ባያችሁ ጊዜ እናንተ ግን ወደ ውጭ ተጥላችሁ ስትቀሩ በዚያ ልቅሶና ጥርስ ማፋጨት ይሆናል። ከምስራቅና ከምዕራብ ከሰሜንና ከደቡብ ይመጣሉ፣ በእግዚአብሔር መንግሥት ማዕድ ይቀመጣሉ። እነሆ ከኋለኞች ፊተኞች የሚሆኑ አሉ፣ ከፊተኞችም ኋለኞች የሚሆኑ አሉ። እነዚህ እንደ እስራኤልነታቸው የእግዚአብሔር ቃላት የተሰጧቸው እንደመሆናቸው እግዚአብሔርን የሚያውቁ ሕዝቦች እንደመሆናቸው ወደ ኋላ ሊቀሩ አይገባቸውም። ወደ ውጭ ተጥለው ሊቀሩ አይገባቸውም። በውጭ መቅረት የለባቸውም። በውስጥ መሆን አለባቸው። ዛሬ ጻፎችና ፈሪሳውያን የዘጉባቸውን ጌታ ከፍቷል። በዚህ በተከፈተው ደጅ ካልገቡ ግን አንድ ቀን ደግሞ ራሱ ይዘጋዋል። ይኸው ጻፎችና ፈሪሳውያን የዘጉትን እርሱ ለላካቸው መልእክተኞች ሰጥቷል። የወንጌል መክፈቻን ሰጥቷል። እስካሁን ድረስ በሩ ክፍት ነው። መጨረሻ ግን እሱ የዘጋው ዕለት ማንም ሊከፍተው አይችልም። በውጭ ተጥሎ መቅረት ነው የሚመጣው። ስለዚህ ይሄ ጊዜ እንዳያመልጣቸው በጠበበው ደጅ ግቡ። ግቡ ብቻ ሳይሆን ለመግባት ተጋደሉ፣ ተሻሙ፣ ተግዳሮቶች ቢኖሩም እለፉት፣ በጣም ፈልጉት እያላቸው ያለው ይሄ በጣም አስደናቂ ነው። ለእኛም የሚሆን ትልቅ መልእክት አለ። በዙሪያችን የክርስትናው ዓለም እንደ እስራኤል ሕዝብ ሃይማኖተኛ ጠባይን ተላብሶ በአይሁድ ስርዓተ ሃይማኖት ቅርጽ ተቀርጾ ተይዞ የምናይበትና አፍአዊነት የነገሰበት ዓለም ሆኗል። ጨርሶ እንደማያምኑ አሕዛብ እስከ መሆን ድረስ ከእግዚአብሔር መንግሥት ውጪ የሆነ ብዙ ሕዝብ ዛሬም እናያለን። ስለዚህ ይህን ግብዣ እኛ የገባን ልናቀርብ ያስፈልጋል ለሌሎች። በጠበበው ደጅ ግቡ። ሰዎች ቢዘጉትም እግዚአብሔር ከፍቶታል። ስለዚህ ዛሬ መግባት ይቻላል። በኋላ ግን የኖህ መርከብን በር የዘጋ እግዚአብሔር አንድ ቀን ይሄንን ዛሬ ተከፍቶ ነፍሳትን የሚጠብቀውን ደጅ ወይም በር የሚዘጋበት ዘመን፣ የሚዘጋበት ብቻ ሳይሆን የሚቆልፍበት ዘመን ይመጣል። ያኔ መግባት አይቻልም። እሱ የዘጋውን ማንም አይከፍተውም።
ስለዚህ ዛሬ ተብሎ ሲጠራ በጠበበው ደጅ ግቡ የሚለውን ድምፅ ልናሰማ ይገባል። ግን ምንድነው በሩን ወይም ደጁን ያጠበበው ነው ጥያቄው። በማቴዎስ በዚሁ ምዕራፍ 18 ላይ ስንደርስ አንድ ጎበዝ እናገኛለን። በማቴዎስ ምዕራፍ 19 ላይ ስንደርስ የዘላለምን ሕይወት እንድወርስ ምን መልካም ነገር ላድርግ ብሎ የጠየቀ አንድ ጎበዝ እናገኛለን። ይሄ ሰው በሉቃስ 18 ላይ ባለጠጋ እንደሆነ ተገልጿል። ከአለቆች አንዱ እንደሆነ ተጠቅሷል። እዚህም ስፍራ ላይ እናየዋለን። እና ጌታ ኢየሱስ ክርስቶስ ቁጥር 17 ላይ ምንድነው ያለው? መልካም የሆነ አንድ ነው ካለ በኋላ ወደ ሕይወት መግባት ብትወድ ይለዋል። አያችሁ፣ በጠበበው በር የሚገባው ወዴት ነው የሚገባው ብለናል? ወደ ሕይወት ነው የሚገባው። በጠበበው ደጅ የሚገባ ሰው ወደ ሕይወት ነው የሚገባው። የሰውየውም ጥያቄ የሕይወት ጥያቄ ነው። የዘላለምን ሕይወት እንድወርስ ምን መልካም ነገር ላድርግ? ምክንያቱም ብዙ ነገር ያደረገ ሰው ነው። ብዙ ነገር ያለው ሰው ነው። ካለቆች አንዱ ነው። ስልጣን አለው። ነገር ግን ምናልባት ቤተ መንግስት ከፍቶ ሊገባ ይችላል። ወደ እግዚአብሔር መንግስት ግን መግባት አልቻለም። ይሄ ሰው ሃይማኖተኛ ነው፣ ሕግጋትን ጠብቋል። ነገር ግን ወደ ሕይወት መድረስ አልቻለም። ይሄ ሰው ገንዘብ አለው፣ ባለጠጋ ነው። በሀብቱ ብዛት ብዙ የተለያዩ የተዘጋጉ በሮችን በገንዘብ አስከፍቶ ሊሆን ይችላል። የእግዚአብሔር መንግስት ደጅ ግን ማስከፈት አልቻለም። ስለዚህ ምን ላድርግ እያለ ነው። አሁንም ጥያቄ ውስጥ ነው ያለው። ብዙ ነገር በእጃቸው ያላቸው ሰዎች፣ ሀብት ያላቸው፣ በኢኮኖሚ ያደጉ ሰዎች፣ ሃይማኖት ለዛውም አንቱ የተባለ የከበረ ሃይማኖት ያላቸው ሰዎች፣ ስልጣን የዚህ ዓለም የሆነ ከፍታ ያላቸው ሰዎች ዛሬም በጥያቄ ውስጥ ናቸው። ዛሬም በውጭ ናቸው እንደዚህ ሰው። ስለዚህ ጌታ ኢየሱስ ክርስቶስ ምን አደረገው? ያችን ጠባብ በር አሳየው። ወደ ሕይወት መግባት ብትወድ አለና ትእዛዛትን ጠብቃል። አያችሁ፣ ደጁን ያጠበበው ትእዛዝ የእግዚአብሔር ሕግ ነው። የእግዚአብሔር ትእዛዛት ናቸው። በተለይ ከሰው ጋር የሚያገናኙት የትኞቹን ሲለው ዘረዘረለት። ባልንጀራን በመውደድ የሚገለጹ የሚተገበሩትን ትእዛዛት፣ ሁለተኛውን የአስርቱን ትእዛዛት ክፍል ዘረዘረለት። ከልጅነቴ ከሕፃንነቴ ጀምሬ ጠብቄያለሁ አለ። አሃ ፍጹም ልትሆን ብትወድ አለና አሁንም እንግዲህ ለምን ሰውየው ከራሱ በሆነ ጥረት ነው ወደ ሕይወት መግባት የፈለገው። ምን ላድርግ እያለ ነው። እሱ ወደ ሕይወት ለመግባት ምን ማድረግ እንዳለበት ነው እየጠየቀ ያለው። ያደረገውን ነገረው። አሁን ምን ይቀረኛል ነው እንግዲህ። ፍጹም ልትሆን ብትወድ ያለህን ሸጠህ ለድሆች መጽውተህ ተከተለኝ፣ መዝገብን በሰማያት ታገኛለህ አለው። አሁን እያዘነ ሄደ ማለት አያችሁ፣ የሆነ ቦታ ሰው ይሸነፋል ማለት ነው። በቃ በየደረጃው ሰው ከራሱ በሆነ ነገር ወደ እግዚአብሔር ለመቅረብ ጥረት በሚያደርግበት ጊዜ የሆነ ነጥብ ላይ ይሸነፋል። ስለዚህ ጠባብ ያደረገው ምንድነው? በእግዚአብሔር ብርሃን በእግዚአብሔር ሕግ ሲታይ ሰው የእግዚአብሔርን ሕግ ፈጽሞ ወደዛች መንግስት የሚገባ ከሆነ በጣም ምንድነው? ጠባብ ነው። ለባለጠጋ ወደ እግዚአብሔር መንግስት መግባት እንዴት ጭንቅ ነው። ባለጠጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ብትሾልክ ይሻላል። ሰው በራሱ ጥረት፣ በራሱ ስልጣን፣ በራሱ ሀብት፣ በራሱ ሃይማኖት ወይም ሕግን በመጠበቅ ባለው ጥረት በሕግ ስራ በራሱ የእግዚአብሔርን ሕግ ፈጽሜ ልግባ ካለ ቀጭን መንገዱ ቀጭን በሩ ጠባብ ነው። ስለዚህ የበሮቹ ጠባብነትና ሰፊነት የተወሰደው በብሉይ ኪዳን ሕግ መሰረት ነው።
ምክንያቱም የሚናገረው ኦሪትን በሚያውቁ ብሉይ ኪዳንን እንደ መጽሐፍ ቅዱስ በሚቀበሉ ሕዝቦች መካከል ነው። ስለዚህ ወደ ሕይወት የሚወስደው በር በሕጉ መሰረት ከታየ እንደዚህ ጠባብ ነው፣ ግን ወደ ሕይወት ያስገባል። ወደ ጥፋት የሚወስደው ደግሞ የእግዚአብሔርን ሕግ በላዩ ላይ እንደ ጫና፣ እንደ ተጽዕኖ፣ እንደ ቀንበር የሚያይ ስለሆነ አይፈልገውምና ልቅ ሆኖ ይሄዳል። አሁን ችግሩ ምንድነው? የእግዚአብሔርን ሕግ መፈጸም ቢቻል ኖሮ ልክ ነው፣ ወደ ሕይወት መግባት ይቻል ነበር። በጠባቡ በር መግባት ይቻል ነበር። ስለዚህ በጥረት ከሆነ የሚሆን አይደለም፣ አልተቻለም። ስለዚህ ምን አሉ ሐዋርያት? ተገረሙና እንኪያስ ማን ሊድን ይችላል? ምን ማለት ነው? በጠባቡ በር ማንም መግባት አይችልም ነው። ኢየሱስ ግን መፍትሄ አለው። ክብር ለጌታ ይሁን። በሕጉ መሰረት ጠባብ ደጅ በሆነው በዚያ በጠባብ በር መግባት የሚቻልበት መንገድ አለ። ምንድነው እሱ? በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ይቻላል። ቁጥር 26። ክብር ለጌታ ይሁን። በጠባቡ ደጅ መግባት የሚቻለው በሰው ጥረት አይደለም፣ በሰው ዘንድ አይደለም፣ በእግዚአብሔር ዘንድ ግን መፍትሄ አለ። ክብር ለጌታ ይሁን። ዮሐንስ ምዕራፍ 10 ምን አለ ጌታችን ኢየሱስ ክርስቶስ? እኔ የበጎች በር ነኝ አለ። ክብር ለጌታ ይሁን። በቃ በሕጉ ፈንታ ማለት ነው። ማንን ነው የምናገኘው? ጌታ ኢየሱስ ክርስቶስን እናገኛለን ማለት ነው። በእርሱ የሚገባ ይድናል አለ ዮሐንስ ምዕራፍ 10 ቁጥር 7 ላይ። ኢየሱስም ደግሞ አላቸው እውነት እላችኋለሁ እኔ የበጎች በር ነኝ ይልና ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። ቁጥር 9 ላይ አሁን ሰዎች ከዚያ እኔ እችላለሁ ከሚለው ወርደው እኔ ሕጉን መፈጸም እችላለሁ፣ እኔ በገንዘቤ፣ እኔ በኃይሌ፣ በእውቀቴ፣ በጥበቤ ወደ ሕይወት መድረስ እችላለሁ ከሚለው ወርደው ራሳቸውን መካድ ይከብዳቸዋል። በክርስቶስ ኢየሱስ ማንነት ስር ራስን መጣል ይከብዳቸዋል። ስለዚህ አሁን ትልቁ ነገር ከዚያ እስራት መፈታት ነው። አልችልም፣ በሰው ዘንድ አይቻልም፣ በእኔ ዘንድ አይቻልም፣ በእግዚአብሔር ዘንድ ይቻላል። መጋደል ማለት ይሄ ነው። ክብር ለጌታ። ሌላ ተጋድሎ እንዳይመስለን። ትልቁ ተጋድሎ ያለው ከእኔነት ጋር ነው። እችላለሁ የሚለውን እኔነት አትችልም ብሎ ማሸነፍ። አያችሁ፣ አሮጌውን ሰው ዝም አሰኝቶ ራስን ለጌታ መስጠት። ያን ጊዜ በሕጉ መሰረት ጠባብ ደጅ በሆነው በዚያ በር ለመግባት የምንችልበት የጸጋ መንገድ እናገኛለን ማለት ነው። ነገር ግን ቁጥራቸው ጥቂት ሊሆን የቻለበት ምክንያት ምንድነው? ራስን መካድ ሰው ስለሚከብደው ነው። ሊከተለኝ የሚወድ ቢኖር መጀመሪያ ራሱን ይካድ። ትልቁ ዳገት የሆነበት የሰው ልጅ ራሱን መካድ አለመቻሉ ነው። በዚህ ተጋድሎ ውስጥ አሸናፊ አለመሆኑ ነው። ስለዚህ ምን ይሆናል ማለት ነው? የሚያገኙት ጥቂቶች፣ የሚድኑ ጥቂቶች የሆነበት ምክንያት ይሄው ብቻ ነው። እግዚአብሔር የተባረከ ይሁን። እኛ ግን በታላቅ ጸጋ የጠራንን እርሱን ተመለከትን፣ አለመቻላችንን አመንን፣ በእግዚአብሔር ዘንድ ሁሉ እንደሚቻል ተረዳን። ከዚያ በዛ ጠባብ ደጅ ለመግባት ደፈርን። ክብር ለጌታ ይሁን። ያየነውን አይተን፣ በሩን አይተን፣ የተሰራልንን አይተን ገባን። ክብር ለጌታ ይሁን። እኛ አሁን ውስጥ ነን። እግዚአብሔር ይመስገን። ስለዚህ ቅዱሳን ወደ ሕይወት የሚወስደው በር ዛሬም እንደተከፈተ ስለሆነ ሰዎች እንዲጠቀሙበት እኛም ይህንን አዋጅ ልናውጅ ይገባናል ማለት ነው። ያኛው ግን ትልቁ ሰፊው ለሰዎች ቀላል መስሎ የሚታየው የብዙ ሃይማኖተኞች ዓለም የሆነው እና በጣም በውጫዊ በአፍአዊ ቅርጽና ውበት ሚሊዮኖችን ይዞ እየሄደ ያለው ትልቁ መንገድ የሚያደርሰን በሰፊው ደጅ ላይ ነው። ግን ከዚያ በኋላ ምን አለ ሲባል ጥፋት ይለናል። ወደ ጥፋት። ምን አይነት ጥፋት? በዚህ በሁለተኛ ተሰሎንቄ ምዕራፍ 1 ላይ እንዲህ ይላል፣ ቁጥር 9 ላይ በዚያን ቀን በቅዱሳኑ ሊከብር ምስክርነታችንን አምናችኋልና በሚያምኑት ሁሉ ዘንድ ሊገረም ወይም ሊገረሙበት ሲመጣ ከጌታ ፊት ከኃይሉ ክብር ርቀው በዘላለም ጥፋት ይቀጣሉ ይለናል። በዘላለም ጥፋት። አያችሁ፣ ይሄ ጥፋት የዘላለም ጥፋት ነው። ወደዚህ ያልገቡ ሰዎች ወገኖቼ የዘላለም ጥፋት ነው የሚጠብቃቸው። አሁን በዮሐንስ 10 ላይ እነዚያን መንግሥተ ሰማያትን በሰው ፊት የሚዘጉትን ሰዎች ያላመኑትን አይሁድ ምንድን ነው ያላቸው? እናንተ ከበጎቼ ስላልሆናችሁ ይላቸዋል። ስለዚህ በዚያ ውስጥ ያሉት የእስራኤል ሕዝብ፣ በበረት ውስጥ ያሉት የእስራኤል ሕዝብ የእግዚአብሔር መንጋ የእግዚአብሔር በጎች ሆነው እሱ ደግሞ እንደ መልካም እረኛ እንደ በር ብቻ ሳይሆን እንደ መልካም እረኛ ነው የቀረበው። እና በዚያ በረት ውስጥ ምን አለ መልካሙ እረኛ ሲገባ ያልን እንደሆነ እኔ ሕይወት እንዲሆንላቸው እንዲበዛላቸው መጣሁ ነው የሚለው። ክብር ለጌታ ይሁን። በጎቹ በበሩ ቢገቡ ሕይወትና የበዛ ሕይወት ያገኛሉ። በውጭ የቀሩት ግን ሕይወትን አያገኙም፣ ከበጎቹ ያልሆኑት። ለበጎቹ ግን እንዲህ አለ፣ እኔ የዘላለምን ሕይወት እሰጣቸዋለሁ ለዘላለምም አይጠፉም፣ ከእጄም ማንም አይነጥቃቸውም። እና ዋስትና ያለው ሕይወት የዘላለም ሕይወት በበረት ውስጥ አለ። ታዲያ እሱ በአደባባያቸው ሲያስተምር፣ በጎዳናዎቻቸው ላይ ሲሰብክ ድምፁን ሰምተው ወደዚህ ወደ ሕይወት ክልል ውስጥ ያልገቡት እነዚያ ውጭ ሆነው አብርሃምና ይስሐቅን ነቢያትን ሁሉ ያያሉ እኮ ነው የሚለው አይደል? እነሱም ብቻ አይደለም፣ ማንን የሚያዩ ይመስላችኋል? ጌታ ኢየሱስ እንዲህ አለ፣ ከዚህ በረት ያልሆኑ ሌሎች በጎች አሉኝ፣ እነሱን ደግሞ ላመጣ ይገባኛል። ብዙዎች ከምስራቅ ከምዕራብ ከሰሜን ከደቡብ ይመጣሉ፣ በአብርሃም በይስሐቅ በያዕቆብ አጠገብ ይቀመጣሉ። ከአሕዛብ የሚጠሩ ሰዎች በጠባቡ በር ይገባሉ። ራሳቸውን ክደው ኢየሱስን አምነው በበሩ ገብተው የዘላለም ሕይወት ባለቤት ይሆናሉ ማለት ነው። ስለዚህ ይህ ከመሆኑ በፊት እንደው እነሱ መጠቀም ያልቻሉትን ሌሎች ይጠቀሙበታል። ልብ በሉ። ዛሬ ተብሎ ሲጠራ የቅድሚያ ዕድሉ የተሰጣቸው ሰዎች ሊጠቀሙበት ይገባል ማለት ነው። ለእኛም እንዲሁ ነው። እዚህ እየተመላለስን ይሄ ሁሉ የእግዚአብሔር ቃል እየፈሰሰ በጠበበው ደጅ የመግባቱን ዜና እየሰማን እንዲሁ በር ላይ የቀረን ሰዎች ካለን እንቀደማለን። ሕዝቡ ባልሆነው ሊያስቀናን ይችላል። ከውጭ ያልተጠበቁ ሰዎች ይመጣሉ።